ጨው ጨው የሚለው ቡና። የተዋወቁት ፓርቲ ላይ ነበር። እሱ ምንም የተለየ ነገር የሌለው ተራ ልጅ ስለነበር ማንም ትኩረት የሚሰጠው አልነበረም። እሷ ግን የሁሉም አይን ማረፊያ ናት፣ ሁሉም የሚቋመጥላት። የፓርቲው ማብቂያ ሰዓት አካባቢ የቡና አብረን እንጠጣ ግብዣ አቀረበላት። ነገሩ ትንሽ ደንቋታል። እሷ ልብ ብላ እንኳ አይታው የማታውቅ ተራ ልጅ ነዋ። ብቻ እምቢ ማለቱ ከብዷት በይሉኝታ እሺ አለችው። የሚያምር የቡና መሸጫ ካፍቴሪያ ገብተው ተቀመጡ። እሱ ተረብሿል። ምን ብሎ ጨዋታ እንደሚጀምር ምን እንደሚላት ጠፍቶት የሚገባበት አጥቷል። ተጨንቋል፣ ተርበትብቷል። ሁኔታው እሷንም ምቾት ነስቷት ከአሁን አሁን ይቅርታ ጠይቄው ልሂድ አልሂድ እያለች ባለችበት ድንገት አስተናጋጁን እባክህ የኔ ወንድም ጨው ታመጣልኝ ቡናዬ ውስጥ ለመጨመር ሲል የሁሉም ተስተናጋጅ አይን በአንዴ ወደ እሱ ተገለበጠና ሁሉም በመገረም ያፈጥበት ጀመር። ፊቱ በድንጋጤ በአንዴ ደም መሰለ። ቢሆንም ግን የቀረበለትን ጨው ቡና ውስጥ ጨምሮ አማስሎ ጠጣ። እሷንም ገርሟታል።
ይሄንን ልምድ ከየት ነው ያመጣኸው? ቡና በጨው መጠጣት
አለችው። ትንሽ ልጅ እያለሁ አላት። ቤታችን በባህሩ ዳርቻ አጠገብ ስለሆነ ዘወትር የምጫወተው በባህሩ ዳርቻና በባህሩ አካባቢ ነው። እናም ያኔ በባህሩ ዳርቻ ስጫወት የማውቀው የባህሩ ጨው ጨው የሚል ጣዕም ምንጊዜም አይረሳኝም። እናም ቡና በጨው ስጠጣ አስደሳች የልጅነት ዘመኔ ፍንትው ብሎ ይታየኛል። የልጅነት ዘመኔ፣ የትውልድ ሰፈሬ፣ አሁንም እዛው የሚኖሩት ቤተሰቦቼ ሁሉም ይታወሱኛል። ይህንን ሲላት አይኖቹም ባቅረዋል። ልቧ ተነካ። ይህ ከልብ የመነጨ እውነተኛ ስሜቱ ነው። የቤትና የትውልድ መንደሩን ያልረሳና ናፍቆቱን የማይደብቅ ሰው ስትል አሰበች። ቤቱን የሚወድ መሆን አለበት፣ ተንከባካቢና ኃላፊነት የሚሰማው። እናም የራሷን መናገር ጀመረች። ስለ ልጅነቷ፣ ስለ ቤተሰቦቿ፣ ስለ ትውልድ አገሯ። የሚያምር ጨዋታና የግንኙነታቸው መልካም መሠረት ሆነ። በተደጋጋሚ እየተገናኙ መጫወት ጀመሩ። ቀስ በቀስ ልባቸው እየተፈቃቀደ መጣ። ቀስ እያለች ስትረዳ የምትፈልገውን ሁሉ የሚያሟላላት አይነት ሰው እንደሆነ እየተገነዘበች መጣች። ይገርማል። በአጋጣሚ እኮ ልታጣው ነበር። ብቻ ያ ቡና በጨው ይመስገን። ከዚህ በኋላ የቀጠለው ታሪክ እንደ አብዛኞቹ የፍቅር ታሪኮች አይነት ይዘት ያለው ነው። ልዑሉ ልዕልቲቱን ያገባና በሰላምና በደስታ መኖር ጀመሩ። እናም ሁልጊዜ ቡና ስታፈላ ጨው ጨምራበት ትሰጠዋለች። እሱ ይሄን ነው የሚወደው የለመደው። ከ40 ዓመት በኋላ ሲሞት አንድ ደብዳቤ ትቶላት ነበር። እንዲህ ይነበባል። የኔ ውድ፣ እባክሽን ይቅርታ አድርጊልኝ፣ እባክሽን ማሪኝ፣ ለዕድሜ ልክ ውሸቴ ይቅርታ አድርጊልኝ። በሕይወቴ አንድ ነገር ብቻ ዋሽቼሻለሁ። ጨው በቡና። የመጀመሪያ ቀን ቡና ለመጠጣት የጋበዝኩሽ ዕለት ይታወስሻል? ደንግጬ እርብትብቴ ወጥቶ ስለነበር ስኳር ላለው ብዬ ጨው ጠየቅኩ። ከዛ ደንግጬ ምን ይዋጠኝ፣ በዛው ቀጠልኩበታ። ይሄ ጨው በቡና የግንኙነታችን መሠረት ይሆናል ብዬ መሽጠርጥሬ ብዙ ጊዜ እውነቱን ልነግርሽ አስቤ ነበር፣ ግን በቃ ፈራውሽ እና አሁን በሞት አፋፍ ላይ ሆኜ እውነቱን ልነግርሽ ቆረጥኩ። ቡና በጨው እንዴት ያስጠላኝ፣ እንዴት ያንገፈግፈኝ ነበር መሰለሽ። አቤቱ እንዴት ያለ አስከፊ ጣዕም ነው ያለው። ግን ከአንቺ ጋር በኖርኩባቸው በእኒያ ጣፋጭ ጊዜያት ሁሉ እየተንገፈገፍኩ በፍቅር አዘጋጅተሽ የምታቀርቢልኝን ቡና በጨው ጋትርልሽ ነበር። ይሄ በመሆኑ ፈጽሞ አላዝንም የኔ ውድ። አንቺ ከኔ ጋር መሆንሽ የዕድሜ ልክ ደስታን አጎናጽፎኛል። እናም ዳግመኛ ዕድል ባገኝ ዳግም አብሬሽ ለመኖር ወደ ኋላ እንደማልል ልነግርሽ እፈልጋለሁ። ሙሉን ሕይወቴን ጨው በቡና ለመጠጣት ብገደድ እንኳ። እምባዋ ደብዳቤውን አራሰው። ከዕለታት አንድ ቀን አንድ ሰው ለመሆኑ ቡና በጨው ምን ምን ይላል ሲል ጠየቃት።
ጣፋጭ ነው
ስትል መለሰች።
በጣም በጣም ጣፋጭ።
እሱና እሷ። የሆዴን የምነግረው ሰው እፈልጋለሁ።
ሁልጊዜም ከጎንህ ነኝ።
አውቃለሁ።
ችግሩ ምንድን ነው?
በጣም እወዳታለሁ።
ንገራታ።
እኔ እንጃ፣ ግን እሷ አትወደኝም።
እንደዚህም አትበል። አንተ እኮ ምርጥ ልጅ ነህ።
የልቤን እንድታውቅልኝ እፈልጋለሁ።
እና ንገራታ።
አትወደኝም አልኩሽ።
እንዴት አወክ?
መንገር እኮ አላቃተኝም፣ ግን
እና ካላቃተ መንገር ነው።
ግን ምንድን ነው የምላት?
ምን ያህል እንደምታፈቅራት ንገራት።
ሁሌ እኮ ነው የምነግራት።
ምን ማለትህ ነው?
ሁሌም አብሬያት ነኝ። እናም ደግሞ አፈቅራታለሁ።
ለልጅቷ ያለህ ስሜት ይገባኛል። እኔም ተመሳሳይ ችግር አለብኝ። እወደዋለሁ፣ ግን እሱ ለእኔ ግድ የለውም።
ቆይ ቆይ፣ ኧረ ለመሆኑ ማንን ነው የምትወጂው?
አንድ ልጅ አለ።
የእኔም እንግዲህ እንዲሁ ነው። እኔም እወዳታለሁ፣ እሷ ግን አትወደኝም።
ትወድሃለች። አዎ ትወድሃለች።
እንዴት አወቅሽ?
ምክንያቱም አንተ እኮ ድንቅ ልጅ ነህ። አንተን የማይወዳሁ ማን አለ?
አንቺ ነሻ። አንቺ መች ትወጂኛለሽ?
ተሳስተሃል። አፈቅርሃለሁ።
እኔም አፈቅርሻለሁ።
እና አሁንስ ማፍቀርህን አትነግራትም?
ይኸው ነገርኳት እኮ።
የአፋፍ ዳር አበባ። ባሌ software engineer ነው። ረጋ ባለ ባህሪውና ራሴን እዚያ ሰፊ ትከሻው ላይ ሳሳርፍ በሚሰማኝ የጋለ ስሜት አፈቅረዋለሁ። ለ2 ዓመታት በፍቅረኝነት ከዚያ ደግሞ እስካሁን ድረስ ለ5 ዓመታት ያህል በትዳር ቆይተናል። አሁን አሁን ግን ሁሉም ነገር እያስጠላኝና እየሰለቸኝ መጥቷል። በቃ ያኔ ባሌን እንዳፈቅረው ያደረገኝ ምክንያት ዛሬ ላይ ወደ አሰልችነት ተለውጦብኝ እረፍት አልባ ሆኛለሁ። ምን መሰላችሁ? እኔ ፍጹም ስሜታዊ ሴት ነኝ። በተለይ ደግሞ የፍቅር ትስስርን በተመለከተ ሲበዛ ስስ ነኝ፣ ጉጉ ነኝ። አንዲት ሕፃን ለከረሜላ እንደምትንሰፈሰፈው ሁሉ እኔም በአስደናቂ ስጦታዎች፣ በሻማ ራት አይነት ጉዳዮች ለተንቆጠቆጡ የመውደድ ጊዜያት romantic moments ጓጓለሁ። ባሌ ደግሞ በዚህ ጉዳይ ላይ የኔ ፍጹም ተቃራኒ ነው ማለት ይቻላል። ሳይታሰብ surprise የማድረግ አይነት ያልተጠበቁ የፍቅር ክስተቶችን ለመፍጠር ግድም የለው። ይሄ ደግሞ በፋንታው ስሜቴን ክፉኛ እየጎዳው ለሱ ያለኝን ፍቅር ሸረሸረብኝ። እናም አንድ ቀን ቁርጥ ውሳኔን አሳወቅኩት። መፋታት አለብን አልኩት። ፍቺ እፈልጋለሁ።
ለምን?
አለኝ ደንግጦ። ደክሞኛል፣ ሰልችቶኛል። በዓለም ላይ ለመኖሬ ምንም አይነት ምክንያት ላገኝለት አልቻልኩም አልኩት። ሌሊቱን ሙሉ ጸጥ ብሎ አደረ። ጥልቅ ሐሳብ ውስጥ የገባ ይመስላል። የእኔ መከፋት ግን ጨመረ እንጂ አልቀነሰም። አያችሁልኝ እንግዲህ ይሄንን ሰው መከፋቱን እንኳን ሊገልጽልኝ አልቻለም። እና ከዚህ ሰው ምንድን ነው የምጠብቀው? በመጨረሻ እንዲህ ሲል የጅል የመሰለ ጥያቄውን አመጣ።
ለመሆኑ ምን ባደርግ ነው ሐሳብሽን የምትለውጪው?
አንዱ እኮ ብሎታል። የአንድን ሰው ስብዕና መለወጥ ከባድ ነው። እናም በእሱ ላይ ያለኝ እምነት ጠፍቷል። እህል ውሃችን አብቅቷል። ለማንኛውም ግን አይኖቹ ውስጥ ትክ ብዬ እየተመለከትኩት በቀስታ እንዲህ አልኩት። ጥያቄ ይሄውልህ፣ መልስህ ልቤን ካሳመነው ሐሳቤን ለውጣለሁ። ለምሳሌ አበባ ፈለግኩ እንበል። አበባዋ ያለችው በተራራዋ አናት ላይ ባለ ገደል ጫፍ ቢሆንና አበባዋን መቅጠፍ ሞት ሊያስከትል የሚችል ቢሆን ለእኔ ስትል ታደርገዋለህ? መልሱን ነገ እነግርሻለሁ ሲለኝ የነበረችኝ እንጥፍጣፊ ተስፋ ጠፋች። ጠዋት ከእንቅልፌ ስነቃ የለም። በሩ አጠገብ ባለው የመመገቢያ ጠረጴዛ ላይ ከወተት ብርጭቆ ስር በቡጭርጭር ጽሑፍ የተጻፈ መልእክት አስቀምጦልኝ ሄዷል። እንዲህ ይላል።
የኔ ውድ፣ አበባዋን ቀጥፈህ ታመጣለህ ወይ ነው ያልሽኝ? መልሴ አላመጣም ነው የኔ ውድ። ግን እባክሽን ሳትቸኩይ ከዚህ በታች የጻፍኩትን ምክንያት አንብቢ
ይላል። ይሄ የመጀመሪያው መስመር ብቻውን ልቤን አንክቶታል። ማንበብ ቀጠልኩ።
ምን መሰለሽ የኔ ውድ፣ የምሰራበት ኮምፒውተር ላይ ድንገት ልጫወትና ስትጎረጉሪ የኮምፒውተሩን ፕሮግራሞች ድብልቅልቁን ታወጪዋለሽ። ከዛ ደግሞ ያደበላለቅሽው ሶፍትዌር እምቢ ሲልሽ እንደ ተወዳጅ ረብሸኛ ሕፃን ትነጫነጫለሽ፣ ታለቃቅሻለሽ። እኔ ይህን ያበለሻሸሽውን አስተካክዬ ለአንቺ ዝግጁ ለማድረግ ጣቶቼ ሊኖሩ ይገባል። እናም መሞት የለብኝም የኔ ውድ። ሁሌ ከቤት ስትወጪ የቤቱን ቁልፍ ቤት ውስጥ ረስተሽ ትወጫለሽ። እናም ቀድመሽ ቤት ደርሰሽ መግቢያ ታጫለሽ ብዬ ካለሁበት ሮጬ ለመድረስ እግሮች ያስፈልጉኛል። ስለዚህ መሞት የለብኝም። ሽርሽር ትወጃለሽ። ለዚህም የተለያዩ ቦታዎችን የተለያዩ ከተሞችን ጎብኝተናል። ሁሌ ግን በሄድንበት ከተማ ሁሉ መንገድ ስተሽ እንደጠፋሽ ነው። እናም አንቺን እንዳትጠፊ ለመከታተል አይኖቼ መኖር አለባቸው። ስለዚህም መሞት የለብኝም የኔ ውድ። እነዚያ ጓደኞችሽ የሚመጡ ጊዜ ሽርሽር ብለሽ ዞረሽ ዞረሽ ደክሞሽ ስትመጪ እግርሽን፣ ሆድሽን፣ ጀርባሽን፣ ሁለመናሽን አሽልሽ ዘንድ መሞት የለብኝም። መዳፎችን እፈልጋችኋለሁ የኔ ውድ። አሁን ሲደብርሽ ከየትም ያመጣኋቸውን ታሪኮች፣ ቀልዶች እየነገርኩ ድብርትሽን እገፍ ዘንድ መሞት የለብኝም የኔ ውድ። ወደፊት አርጅተን በባህሩ ዳርቻ ስንንሸራሸር እጆችሽን ይዤ በአሸዋው ላይ የፀሐይዋን ሙቀት እያጣጣምሽ እንንሸራሸር ዘንድ መሞት የለብኝም። እና የኔ ፍቅር፣ ከእኔ በላይ የሚወድሽ ሌላ ሰው መኖሩን እርግጠኛ ካልሆንኩ በስተቀር ያቺን አበባ ልቀጥፍ እጄን አላነሳም።
እምባዬ ደብዳቤውን አርሶት ጽሑፉን ቢያደበዝዘውም እኔ ግን ማንበቤን ቀጠልኩ።
እና የኔ ፍቅር መልሴ ይሄ ነው። በመልሴ ከተስማማሽ የፊት ለፊቱን በር ክፈችው። የምትወጂውን የቁርስ ዳቦና ወተት ይዤ በሩ ላይ ቆሜያለሁ።
ተንደርድሬ ሄጄ በሩን ከፈትኩት። ይኸው በተጨነቀ ፊት ዳቦና ወተቱን ይዞ በሩ ላይ ቆሟል። በጸጥታ ሄጄ ተጠመጠምኩበት። በእርግጥም ማንም እንደሱ የሚያፈቅረኝ የለም። እናም ያቺን አበባ ለብቻዋ ትቼ ፍቅሬ ላይ እንደተጠመጠምኩ ቀረሁ። ይሄ ነው እንግዲህ ሕይወትና ፍቅር፣ ፍቅርና ሕይወት። አንድ ሰው በፍቅር ሲከበብ፣ ሁለንተናው በፍቅር እንክብካቤ ስር ሲወድቅ ይህንን የሰላም ሐሴት እንደ ደባሪና አሰልቺ ክስተት መቁጠርን ያመጣል። ባህር ውስጥ ተወልዶ ባህር ውስጥ የሚሞተው አሳ ባህር ውስጥ መኖሩን እንደሚረሳ ሁሉ በፍቅር መዳፍ ውስጥ ያለም እንዲሁ ፍቅርን ሊዘነጋው ይችላል። ለዚህም አይደል ካሊል ጊብራን የመለያየት ቀን እስኪመጣ ፍቅር ጥልቀቱን አለማወቁ የተለመደ ነገር ነው የሚለው። እናም ፍቅር ባለብዙ መልክ መሆኑን ተረዳሁ። አንዳንዴ ባልተጠበቁ ድርጊቶችና አደጋዎች ይታጀባል፣ በአስደናቂ ክስተቶች፣ አንዳንዴም ደግሞ በረጋና ሰላማዊ በሆነ ሐሴት። ፍቅር መቼም ቢሆን ሞዴል ኖሮት አያውቅም። አበቦች፣ ያልተጠበቁ ስጦታዎች፣ ሮማንቲክ የሻማ እራቶች፣ እኒህ ሁሉ የምቋምጥላቸው ነገሮች በፍቅር አድማስ ላይ ብቅ ጥልቅ የሚሉ ተለዋዋጭ ክስተቶች መሆናቸውን ተረዳሁ። ከሁሉም ስር ግን ወደር አልባው ፍቅር ተንጋሏል።
ጋንዲ። በአንድ ወቅት ማህተመ ጋንዲ ንግግር ለማድረግ ወደ አንድ ቦታ አቀኑ። ንግግራቸውን ለማዳመጥ በርካታ ሰው በቦታው ተገኝቷል። የመድረኩ አስተዋዋቂ ጋንዲን ወደ መድረኩ ለመጋበዝ የእንኳን ደህና መጡ ንግግሩን ጀመረ። ዛሬ ታላቁ ማህተመ ጋንዲ ጋንዲጂ አብረውን ነው ያሉት። የነጻነት አባታችን ጋንዲ በመካከላችን ተገኝተው ንግግር ሊያደርጉልን በመሆኑ ታላቅ ደስታ ይሰማናል። ከሁሉም በላይ ደግሞ ጋንዲ የዛሬውን ንግግር ለማድረግ የመጡት ከእናታቸው ጋር መሆኑ ደስታችንን እጥፍ ድርብ አድርጎታል። ቀጠለ የመድረክ አስተዋዋቂው። በስተመጨረሻ የመድረክ አስተዋዋቂው ጋንዲን ወደ መድረኩ ጋበዘ። ጋንዲ ወደ መድረኩ እንደወጡ ፈገግ ብለው እንዲህ ሲሉ ንግግራቸውን ጀመሩ። ዛሬ አስተዋዋቂው ሳይታወቀው አንድ ታላቅ እውነት ተናገረ። ዛሬ ወደዚህ የመጣሁት ከእናቴ ጋር ነው። የዛሬ 40 ዓመት ይህች ሴት ፍቅረኛዬ ነበረች። የዛሬ 30 ዓመት ሚስቴ ሆነች። ላለፉት 30 ዓመታት በፍቅር ቆይተን ዛሬ ላይ ደግሞ አሉ ጋንዲ፣ ዛሬ ላይ እውነቴን ነው የምላችሁ ይህች ሴት እናቴ ሆናለች። እናም አስተዋዋቂው ዛሬ ሳይታወቀው ታላቅ እውነት ተናገረ። ሄጃለሁ። በአንድ ቅርብ ዘመን በአንድ ራቅ ያለ ቦታ ሁለት የሚዋደዱ ፍቅረኛሞች ነበሩ። ልጁ ልጅቷን በጣም ነው የሚወዳት። የፍቅሩን መግለጫ ደግሞ ስጦታዎች። ፍቅር በሚመራቸው ጣቶቹ እጅግ በርካታ የተለያዩ የወረቀት ቅርጻ ቅርጾች አበርክቶላታል። ሁለቱም ተፋቃሪዎች በፍቅራቸው ደስተኞች ነበሩ። እሱ በአንድ ድርጅት ውስጥ አነስተኛ ኃላፊነት ያለው ባለሙያ ነው። ሆኖም ግን ለወደፊት ያን ያክልም ተስፋ ያለውና ትልቅ ቦታ የመድረስ ዕድል ያለው አይመስልም። ለዚህም ይሆናል በሞቀ ፍቅራቸው መሃል ድንገት አንድ ቀን ሊሸከመው የማይችለውን መርዶ ያረዳችው።
ወደ ፓሪስ እሄዳለሁ
አለችው።
ብንዋደድም ከአንተ ጋር የትም የምንደርስ አይመስለኝም። ስለዚህ እስቲ ሁለታችንም የየራሳችን የህይወት መንገድ እንምራ
ብላው ተሰናበተችው። ሄደች። ጥላው ነጎደች። ልቡ ተሰበረ። ግን ልቡ ተሰብሮ አልቀረም። ከስብራቱ ሲያገግም በሙሉ ጉልበቱ መስራት ጀመረ። በልፋቱ የራሱን የንግድ ኢምፓየር ገነባ እና አሁን ሀብታም ሆኗል። ተሳክቶለታል። ቤተ መንግሥት የሚያስንቅ ቪላ፣ ሺዎችን በስሩ የሚያስተዳድር ትልቅ ኩባንያ ባለቤት፣ ሌላም ሌላም። ከዕለታት በአንድ ዝናባማ ቀን ዘመናዊ መኪናውን እያሽከረከረ ሳለ ሁለት አዛውንት ባልና ሚስት አንድ ዣንጥላ ተጋርተው ሲሄዱ ተመለከተ። የተጋሩት ዣንጥላ ሁለቱንም በበቂ አላስጠልል ብሎ የዝናብ ወጨፎ አበስብሷቸዋል። እየቀረበ ሲመጣ ማን እንደሆኑ ለማየት ቻለ። የዛች ልቡን ሰብራው የሄደችው ፍቅረኛ ወላጆች ናቸው። አሃ አላ፣ አሁን ነው ማሳየት ሲል አሰበ። አሁን ያ የድሮ መናጤ አይደለም። ስለዚህ እንዲለዩት በማሰብ መኪናውን በቀስታ እያሽከረከረ ወደ እግረኛው መንገድ ሲያስጠጋ አረጋውያኑ ጥንዶች ወደ ጎን ሲታጠፉ ተመለከተ። ሳያዩት በመሄዳቸው በሽቆ ወደ ሄዱበት አቅጣጫ ገልመጥ ሲል እያመሩ ያሉት ወደ ከተማው የቀብር ቦታ ነው። መኪናውን አቁሞ ተከተላቸው። ያየውን ነገር ማመን አልቻለም። የዛች ከርታው የሄደችው ፍቅረኛው ሳቂታ ፎቶ ከመቃብሩ ሐውልት ላይ፣ ከመቃብሩ አጠገብ ደግሞ እነዛ በስጦታ መልክ ያበረክትላት የነበሩት የወረቀት ቅርጻ ቅርጾች በሚያምር የመስታወት ማስቀመጫ ውስጥ። ነገሮች ተደበላለቁበት። ወደ ወላጆቿ ቀረብ አለና ምንድን የሆነው ሲል ጠየቀ። ሁሉንም ነገሩት። ፍቅረኛው ወዴትም አልሄደችም ነበር። ይልቅ ካንሰር ነበር የያዛት። በበሽታዋ ሳቢያ ሸክምና የሙያ ሕይወቱ እንቅፋት ልትሆንበት አልፈለገችም። ስለዚህ ላልመለስ እሄዳለሁ ብላ ተለየችው። እናም እነዚያን ውድ ስጦታዎቹን በሕመሟ ጊዜ ሁሉ ራስጌው አድርጋ ፍቅራቸውን እያሰበች እንዳልተጽናናችባቸው ሁሉ እነሆ አሁንም መቃብሯን አድምቀውታል። አደራ። በአንድ ወቅት የሆነ ታሪክ ነው። እንደ ተረት ብጤ ነው ታሪኩ። በአንድ ወቅት ሁለት ፍቅረኛሞች ነበሩ። ልጁ አይነ ስውር ነው። በመካከላቸው ፍቅር ቢኖርም ግን እሱ ደስተኛ አልነበረም። ከጊዜ በኋላ ነው በአደጋ ብርሃኑን ያጣው። ለዚህም ይሆናል ድንገት ዓለሙ በመጨለሙ ዘወትር እንዳዘነ እንደተበሳጨ ነው።
አታገባኝም
ትለዋለች እጮኛው ዘወትር። የእሱ የምንጊዜም መልስ አንድ ቀን ብርሃኔን ስቀዳጅ ሆነ። ያን ያገባሻለሁ ይላታል። ከዕለታት በአንድ ቀን ከአንድ ካልታወቀ ሰው ሁለት አይኖች ለልጁ ተበረከተለት። እናም በስተመጨረሻ ልጁ ለማየት በቃ፣ ተደሰተ፣ ብርሃኑን ተቀዳጀ። ይህኔ እጮኛው ያን ጥያቄ ዳግም አነሳችለት። አሁንስ ማየት ችለሃል፣ አታገባኝም አለችው። ልጁ ፍቅረኛውን ሲያይ በድንጋጤ ክው አለ። ለካንስ ፍቅረኛው ራሷ ማየት የተሳናት አይነ ስውር ናትና። አሻፈረኝ አለ ልጁ። ሊያገባት ፈቃደኛ አልሆነም። እንዲያውም ምክንያት እየፈለገ ይሸሻት ጀመር። አሁን እሱ ባለ ብርሃን ነዋ። የተሻለ ሊያይ የበለጠ ሊያስስ ይችላል። እናም ልጅቷን ጥሎ ኮበለለ። እጮኛው አዘነች፣ አነባች። ግን ምን ማድረግ ትችላለች? ብቻ እንዲህ የሚል መልእክት ላከችለት።
የኔ ውድ፣ ስለ ሄድክ አልተቀየምኩ። መቼም ቢሆን ደግሞ አፈቅርሃለሁ። ብቻ ብቻ ግን አደራ፣ አይኖቼን አደራ፣ አደራ፣ አደራ።
ፍቅርን ግባ በይው። ሴትየዋ ከቤቷ ውጣ እንዳለች ነበር ከግቢው ቅጥር ባሻገር ጺማቸው የተንጀረገገ ሦስት ሽማግሌዎችን ያየችው።
የማውቃችሁ አይመስለኝም፣ ግን የተራባችሁ ትመስላላችሁ። እባካችሁን ወደ ቤት ግቡና ቤት ያፈራውን ቀማምሱ
አለች በርህራሄ። አባወራው ቤት ይኖር ይሆን? ጠየቁ አረጋውያኑ።
የለም፣ ወጣ ብሏል
መለሰች። እንዲያ ከሆነማ አንገባም አሉ። ምሽት ላይ ባሏ ከሥራ ሲመጣ ጉዳዩን አጫወተችው። እንግዲህ መምጣቴን ነግረሽ አስገቢያቸዋ፣ ቤት ለእንግዳ ነው አለ አባወራው። ሴትየዋ ባሏ መምጣቱን ነግራ እንዲገቡ ጋበዘች። ሁላችንም አንድ ላይ መግባት አንችልም አሉ በህብረት።
ለምን?
ጠየቀች ሴትየዋ ግራ ተጋብታ። ከአረጋውያኑ መካከል አንዱ ተነሳና ይሄ የምታዩ ብሎ ወደ አንደኛው ጓደኛው እየጠቆመ ስሙ ሀብት ይባላል አለ። ይሄኛው ወዳጄ ደግሞ ብሎ ወደ ሌላኛው ጓደኛው እያመለከተ ስኬት በሚባል ስም ይታወቃል ሲል አከለ። እኔ ደግሞ ፍቅር እባላለሁ። እባኮትን እሜቴ ከጌቶች ጋር ይማከሩና ማንኛችን እንድንገባ እንደምትፈልጉ ይንገሩን አለና ተቀመጠ። ሚስትየው ወደ ቤት ገብታ አረጋውያኑ እንግዶች ያሉትን ስትነግረው ባልየው በደስታ ተጥለቀለቀ። ከዚያም ላፍታ በሐሳብ ተውጦ ከቆየ በኋላ እንዴት ያለ አስደሳች ነገር ነው አለና እስቲ ስኬትን ወደ ቤታችን እንጋብዘውና ቤታችንን በሐሴት ይምለዋ ሲል ሚስትየው
አይሆንም የኔ ውድ፣ ሀብትን ነው መጋበዝ ያለብን
አለች። ይህኔ ይህን ሁሉ ጭውውት ከአንዱ የቤት ጥጎና ስትከታተል የነበረችው ሴት ልጃቸው ዘላ መጣችና
አይሆንም አይሆንም ለምንድን ነው ፍቅርን የማንጋብዘውና ቤታችንን በፍቅር የማይሞላው?
አለች። አለች ፍርጥም ብላ። እስቲ ለማንኛውም የልጃችንን ምክር እንስማ አለ አባወራው። በይ እስቲ ውጪና ፍቅርን ግባ በይው፣ እነሆ ከገበታችንም አብረን እንቋደስ።
ቤታችንንም በፍቅር ያጥለቅልቀው አለ። ሚስትየው ወደ ውጭ ወጣችና ሦስቱን አረጋውያን
ለመሆኑ ማንኛችሁ ናችሁ ፍቅር? እባክህን ፍቅር ወደ ቤታችን ግባ
አለች። ይሄኔ ፍቅር ከተቀመጠበት ተነስቶ ወደ ቤት መግባት ሲጀምር ሌሎቹ ሁለቱም ተነስተው ተከተሉት። ሁኔታው ያስገረማት ሚስት ጠየቀች።
ቅድም አንዳችን ብቻ ነን የምንገባው ብላችሁኝ አልነበረም? አሁን የጠራሁት ፍቅርን ነው። እንዴት ሀብትና ስኬት ልትገቡ ተነሳችሁ?
አለች። አረጋውያኑ በአንድነት እንዲህ ሲሉ መለሱ። ሀብትን ወይም ስኬትን ብትጋብዢ ኖሮ ሌሎች ሁለታችን እንቀር ነበር። ፍቅርን ስትጋብዢ ግን ሌሎች ሁለታችንም ተከትለን እንገባለን። የቪቪካናንዳ ትረካ። ከዚህ የሚቀጥለው ደግሞ የስዋሚ ቪቪካናንዳ ትረካ ነው። እንዲህ ይላል። አንዲት አብሮ አደግ ጓደኛ ነበረችኝ። አንድ ቀን በመዋኛው ገንዳ ጠርዝ ላይ ተቀምጠን ሳለ በመዳፏ ዘግና የያዘችውን ውሃ እያሳየችኝ፣ አየሁ ይህንን በመዳፍ የያዝኩትን ውሃ፣ ፍቅር ማለት እኮ ልክ እንደዚህ ውሃ ነው አለችኝ። እንዴት? አያችሁ፣ መዳፋችሁን በእንክብካቤ ዘርግታችሁለት እስከ ቆያችሁ ድረስ ውሃው ባለበት ይቆያል፣ በመዳፋችሁ ላይ እንደተንጣለለ። ውሃውን ለመጨበጥ ብትሞክሩ ግን በጣታችሁ ክፍተቶቹ ሾልኮ ይፈስና በስተመጨረሻ አንዳችም ውሃ በመዳፋችሁ ውስጥ አይተርፍም። የፍቅርም ጉዳይ ይኸው ነው። ሰዎች በሕይወታቸው ፍቅር ሲያጋጥማቸው የሚሰሩት ትልቁ ስህተትም ይኸው ነው። ፍቅርን ሊገዙት ሊቀራመቱት ይሻሉ። በመዳፋቸው ውስጥ ሊያስገቡት፣ ቤታቸው ውስጥ እንዳለው ዕቃ፣ እንደ ቅራቅንቦ፣ እንደ ቴሌቪዥኑ፣ እንደ ቁም ሳጥኑ፣ እንደ ሳሎኑ ጌጥ ንብረታቸው ሊያደርጉት ይሻሉ። ያኔ ግን ምን ይሆናል? ፍቅር ባገኘው ቀዳዳ ፈትልኮ ይጠፋል። ፍቅር ምሱ ነጻነት ነዋ። ባህሪውን ማን ሊገራው? ያፈቀራችሁት ሰው ካለ ነጻ ልቀቁት። አንዳንዴ እንደ ተራ ጉዳይ ቀላል፣ አንዳንዴ ደግሞ ሊገነዘቡት ዕድሜ ልክ የሚጠይቅ እውነት ነው። ከፍቅራችሁ ቅንጣት አትጠብቁ፣ ይልቅ ማለቂያ በሌለው ቅድስና አንግሱት። እሸከምሻለሁ። የሰርጌ ዕለት ሚስቴን በክንዶቼ ተሸክሚያት ነበር ወደ ጫጉላ ቤታችን የገባነው። የሙሽራው መኪና ከባለ አንድ ክፍል መኖሪያ ቤታችን ውጭ ቆሟል። ጓደኞቼ ከመኪና ውስጥ ተሸክመህ አውጣት ብለው ጎተጎቱኝ። እናም በሰርጌ ዕለት ሚስቴን በክንዶቼ አቅፌ ተሸክሜ አንከብክቤ ጫጉላ ቤታችን ይዣት ገባሁ እላችኋለሁ። ያኔ ወፍራም ድንቡሎ አይን አፋር ነበረች። እኔም ያኔ ጠንካራና ደስተኛ ሙሽራ ነበርኩ። ይህ እንግዲህ የዛሬ 10 ዓመት የሆነ ነው። ቀጣዮቹ ቀናት እንደ ዋዛ ነጎዱ። አንድ ልጅ አፈራን። እኔ ወደ ግል ቢዝነስ አተኩሬ ተሳካልኝ። ጥሪት ስንቋጥር ኑሯችንም ሲሻሻል ፍቅራችንም ይበልጥ እየጎመራ መጣ። ሁለታችንም ባተሌ ሠራተኞች ስለሆንን ጠዋት ከቤት የወጣን ማታ ነው አብረን የምንገባው። ልጃችንንም አዳሪ ትምህርት ቤት አስገባነው። በእርግጥ የትዳር ሕይወታችን የሚያስቀና አይነት ነበር ማለት ይቻላል። ግን ምን ዋጋ አለው? አንዳንዴ ረጋ ያለ የትዳር ሕይወት ባልተጠበቁ ማዕበሎች ይናጋ የለ? የእኛም ፍቅር ባልተጠበቀ ማዕበል ይናጥ ጀመር። ከአንዲት ሴት ጋር ፍቅር ጀመርኩ። ዲው ትባላለች። ፀሐያማ ቀን ነው። በሰፊው ባልኮኒ ላይ ቆሜያለሁ። ሳላስበው ዲው ከኋላዬ መጥታ አቀፈችኝ። በፍቅሯ ማዕበል ውስጥ ሰጠምኩ። ይህን አፓርታማ ለዲው የገዛሁላት እኔ ነኝ። የትኛዋንም ሴት የምታማልል እኮ ነህ የኔ ሸጋ አለችኝ። ቃላቶቿ የሚስቴን ንግግር አስታወሰኝ። የተጋባን ሰሞን ያንተ አይነት ወንድ አንዴ በሆነ ነገር ከተሳካለት ሁሏም ቀልቧን የምትጥልብህ አይነት ነህ ብላኝ ነበር። ይሄ ነገር ሲታሰበኝ ትንሽ ደንገጥ አልኩ፣ ተጠራጠርኩ። ሚስቴን መክዳቴ ይታወቀኛል። ግን ምን ማድረግ እችላለሁ? የዲውን እጆች ከትከሻዬ ላይ ቀስ ብዬ እያነሳው የቤት ቁሳቁሶቹን ራስሽው ምረጭ እሺ አልኳት። ዛሬ ከባድ ሥራ ይጠብቀኛል። እንደ ተከፋች ይገባኛል። ምክንያቱም አብሬያት ዕቃዎቹን እንደምመርጥ ቃል ገብቼላት ነበራ። በዚህ ወቅት ምንም እንኳ ጉዳዩ አስቸጋሪ ቢሆንም ሚስቴን የመፍታቱ ሐሳብ አይቀሬ እንደሆነ ገብቶኛል። ለሚስቴ እንዴት ብዬ እንደምነግራት ግን ትልቅ ጭንቅ ነው የሆነብኝ።
ምንም ነገሩን አለሳልሼ ልነግራት ብሞክርም እሷ ግን ያለ ጥርጥር እንደምትጎዳ እርግጠኛ ነኝ። እውነቱን ለመናገር ጥሩ ሚስት ነች። ሁልጊዜ ማታ ከሥራ እንደተመለስን እኔ ቴሌቪዥኑ ላይ ሳፈጥ እሷ ምንም ሳታርፍ ራት በማዘጋጀት ትጠመዳለች። እራት ወዲያው ይቀርባል። ከዛ ወይ ቴሌቪዥን አብረን እንመለከታለን፣ አሊያም ኮምፒውተሬ ላይ አፍጥጬ በምናብ የዲውን ገላ ሳልም አመሻለሁ። ይህን ይመስላል እንግዲህ የአሁን አሁኑ መዝናኛዬ፣ የዲውን ገላ እያሰብኩ መጎምጀት። አንድ ቀን በቀልድ ቃና ግን እኔና አንቺ አሁን ብንፋታ ምን ታደርጊያለሽ አልኳት። ለጥቂት ሰከንዶች አንዳችም ቃል ሳትተነፍስ አፍጣ ታየኝ ጀመር። እንደምገምተው የፍቺ ሐሳቡ ራሱ ለእሷ እጅግ ሩቅ የሆነ ነገር ነው፣ ፈጽሞ ሊታሰብ የማይችል። የምሬን መሆኑንና የጉዳዩን እውነትነት ስትረዳ ግን ምን ልትሆን እንደምትችል አላውቅም። ልክ ዲው ከቢሮዬ እንደወጣች ነበር ባለቤቴ የመጣችው። ከዲው ጋር ያለኝን ግንኙነት የሚያውቀው የመስሪያ ቤቱ ሰው ባለቤቴን በሐዘኔታ ሲያያትና አንዳች ነገር ለመደበቅ ሲጣጣር የሆነ ነገር ሳትጠረጥር አልቀረችም። ለረዳቶቼ ያን ለስላሳ ፈገግታዋን እየመገበች ስትገባ ዓይኗ ውስጥ አንዳች ሕመም አይቻለሁ። የሆነ ነገርማ ሽው እንዳላት ግልጽ ነው። በቀጣዩ ቀን ዲውን ሳገኛት
ምንድን ነው ማመንታት? የፍቺውን ጉዳይ ንገራት እንጂ
አለችኝ።
ከዛ በቃ አብረን እንኖራለን።
በሽታ ራሴን ነቀነቅኩ። ከዚያ በኋላ ማመንታት የለብኝም አልኩ። ራት በልተን ማዕዱ ሊነሳ አካባቢ የባለቤቴን እጅ ያዝ አደረግኩና የሆነ የምነግርሽ ነገር አለ አልኳት። በጸጥታ ታስተውለኝ ጀመር። ዓይኗ ውስጥ ህመም አያለሁ። እንዴት ብዬ እንደምጀምር አላውቅም፣ ግን አንዴ ስለገባሁበት ጉዳዩን አፈንድቼ መገላገል አለብኝ። ፍቺ እፈልጋለሁ አልኳት። ትልቁን ጉድ እንደ ዋዛ በቀላሉ በእርጋታ ተነፈስኩት። ቃላቶቼ ምንም የረበሿት ሳትመስል በእርጋታ
ለምን
አለችኝ። ለዚህ ጥያቄዋ ምንም አይነት መልስ አይኖረኝም። የምሰነዝራቸው መልስ ተብዬዎች እሷን ይበልጡኑ ቱግ የሚያደርጉ መሆኑን አላጣሁትም። ስለዚህ ዝም አልኩ። እሷ ግን አንዴ በንዴት ፈነዳች።
አንተ ሰው አይደለህም፣ አውሬ ነህ
አለችኝ። በንዴት ፊቷ ያገኘችውን ነገር ሁሉ መወርወር ጀመረች። እብድ ሆነች። የዛለት አንዳችም ሳንነጋገር ተዘጋግተን አደርን። ሌሊቱን ሙሉ ስታለቅስ ነበር ያደረችው። ጥፋተኝነት ውስጤን እያኘከው የፍቺ ስምምነቱ ላዘጋጀው። በውሉ መሠረት መኖሪያ ቤታችን፣ መኪናውና የኩባንያዬ 30% የአክሲዮን ድርሻ የእሷ ይሆናል። ውሉን በደንብ እንኳ ሳታነበው እዛው ፊቴ ሸረካክታ ጣለችው። ልቤ ላይ ህመም ተሰማኝ። ለ10 ዓመታት አብረን ከኖርነው ባለቤቴ ጋር ድንገት ጨርሶ የማይተዋወቁ ሰዎች ሆነን አረፍነው። አንዴ ካፌ የወጣውን ነገር ምን ማድረግ እችላለሁ? ካፌ ወጣ አፋፍ ነው። ምርር ብላ አለቀሰች። ለቅሶዋ ለወራት ምጥ የሆነብኝን የፍቺ ጉዳይ ቀሪነት ጠቆመኝ። በቀጣዩ ቀን አምሽቼ ስመጣ ጠረጴዛው ላይ ስትጽፍ አየኋት። ወዲያው ተኛው። ጠዋት ያዘጋጀችውን የፍቺ ውል አቀረበችልኝ። በውሉ መሠረት ከኔ አንዳችም ነገር አትፈልግም። ነገር ግን ከፍቺው በፊት የአንድ ወር ጊዜ እንድሰጣት ይጠይቃል ውሉ። እናም በዚህ አንድ ወር ጊዜ ውስጥ ልክ እንደ በፊታችን ሁሉ ምንም ነገር ሳይለወጥ እንድንኖር ይጠይቃል። ምክንያቷ ግልጽ ነው። ልጃችን ለረፍት ለአንድ ወር ያክል ከሚማርበት አዳሪ ትምህርት ቤት መጥቶ እኛ ጋር ነው ያለው። እናም የረፍት ጊዜው ተጠናቆ ወደ አዳሪ ትምህርት ቤቱ እስኪመለስ ድረስ የተፈጠረውን ነገር እንዲያይ አትፈልግም። የፍቺውን ውል እየሰጠችኝ
ታስታውሳለህ ግን ያኔ የሰርጋችን ዕለት እንዴት ወደ ጫጉላው ቤት ይዘህኝ እንደገባህ
አለችኝ። ወዲያው የዛን ወቅት ወርቃማ ትዝታዎች መጡብኝ። አዎ አስታውሳለሁ አልኳት።
በእጆችህ ተሸክመህ ነበር ይዘህኝ የገባኸው
አለችኝ። ቀጠለችና
እናም አሁንም በፍቻችን ዕለትም እንዲሁ በእጆችህ ተሸክመህ ይዘህኝ እንድትወጣ እፈልጋለሁ። ከዛሬ ጀምሮ እስከ አንድ ወር ጊዜ ድረስ ሁልጊዜ ጠዋት ጠዋት ከመኝታ ቤት እስከ ሳሎን በር ድረስ በእጆችህ ተሸክመህ ይዘህኝ ትወጣለህ።
በፈገግታ መስማማቴን ገለጽኩ። ይገባኛል፣ እኒያን ጣፋጭ ጊዜያቶች በማጣቷ ተሰምቷታል። እናም ትዳሯን በአንዳች ፍቅር ለዛ ባለው መንገድ ማጠናቀቅ ፈልጋለች። ሚስቴ ያቀረበችውን የፍቺ ቅድመ ሁኔታ ለዲው ስነግራት አንዴ በረጅሙ ሳቋን ለቀቀችውና ይገርማል አለች። የትኛውንም ማጭበርበሪያ ብትጠቀምም ግን ፍቺው እንደሆነ አይቀርላትም አለች በንቀት። ቃላቶቹ አልተመቹኝም። የፍቺው ጉዳይ ከተነሳ ጊዜ ጀምሮ እኔና ባለቤቴ ፈጽሞ አካላችን ተነካክቶ አያውቅም ነበር። ጨርሶ እንደ እንግዳ ነበር የምንተያየው።
በመሆኑም በመጀመሪያው ቀን በእጄ ተሸክሜያት ስወጣ ተፋፍረን ክርፍፍ ብለን ነበር። ልጃችን ከኋላ አባዬ ማሚን ተሸክሙ እያለ እያጨበጨበ ይከተለናል። የልጄ ቃላት ውስጤ ህመም ሰደደብኝ። ከመኝታ ቤቱ እስከ ሳሎኑ በር ድረስ ከ10 ሜትር ያላነሰ በእጄ ተሸክሚያት ሄጃለሁ። እንደ ተሸከምኳት በለሆሳስ
ዛሬ ጀምረናል። ጉዳዩን ግን ልጃችን ማወቅ የለበትም ፈጽሞ
አለችኝ። በአዎንታ ራሴን ነቀነቅኩ። ውስጥ ውስጡን ተናድጃለሁ። ለማንኛውም በሩ ጋር ድርሻት ወጣሁ። እኔም እሷም ወደ የሥራችን ሄድን። በሁለተኛው ቀን እንደ መጀመሪያው ቀን ሳይሆን ሁለታችንም ቀለል ብሎናል። ደረቴ ላይ ጋደም ብላለች። በጣም ከመቀራረባችን የተነሳ ከሸሚዟ ስር የሚተመው ጠረኑ አውዶኛል። አሁን ለመጀመሪያ ጊዜ ይህችን ሴት ለረጅም ጊዜያት በቅርበት አይቻት እንደማላውቅ ተረዳው። ለምሳሌ ወጣትነቷ ቀስ በቀስ እየተሸረሸረ መሄዱን፣ በትንሹም ቢሆን ፊቷ መሸብሸብ መጀመሩን፣ ሌላም ሌላም። በሦስተኛው ቀን ላይ በለሆሳስ
የአበባው መደብ እየተናደ ነው፣ በውስጡ ስታልፍ ተጠንቅቀህ እለፍ
አለችኝ። አራተኛው ቀን ላይ ልክ ሳነሳት ለመጀመሪያ ጊዜ የጥንቷን ባለቤቴን መሰለችኝ፣ ያችን ውዷን ፍቅሬን። የዲው ነገር ከህሊናዬ ውስጥ እየደበዘዘ መጣ። በአምስተኛውና በስድስተኛው ቀኖች አንዳንድ ትንንሽ ነገሮችን ትጠቁመኝ ጀመር። ለምሳሌ የተተኮሱትን ሸሚዞች የት እንዳስቀመጠቻቸው ወይም ደግሞ ምግብ ሳበስል መጠንቀቅ እንዳለብኝ አይነት ነገሮች። ቅርበታችን ይበልጡኑ እየጠነከረ መጣ። ስለዚህ ጉዳይ ለዲው አልነገርኳትም። ሌላው ያስተዋልኩት ነገር ደግሞ ከቀን ቀን ስሸከማት ይበልጡኑ እየቀለለች የመምጣቷ ጉዳይ። ምናልባትም የየቀኑ እሷን የመሸከሙ ስፖርት አጠንክሮኝ ይሆን እንዴ ስላሰብኩ፣ እንዴት ነው አሁን አሁን አንቺን መሸከሙ በጣሙን እየቀለለኝ መጥቷል አልኳት። ተሸክሚያት ለመውጣት እየጠበቅኳት ነው። እሷ ልብስ እያማረጠች ነው። የምትፈልገውን ያገኘች አትመስልም። ይገርማል፣ ልብሶቼ ሁሉ ሰፍተውኛል አለች። አሃ አልኩ። ለካንስ ነገሩ ወዲህ ነው። ለካንስ እሷ ስለ ከሳች እንጂ እኔ ስለ ጠነከርኩ አልነበረምና። መከፋቷን ሁሉ በልቧ አምቃ እንደያዘች ይገባኛል። ይህ ሲታሰበኝ ደግሞ ያመኛል። አንዳች ስሜት እጄን ዘርጋና ቀፋት ይለኛል። በዚህ ቅጽበት ልጃችን መጣ። አባዬ አሁን እኮ ማሚን ይዛሃት የምትወጣበት ጊዜ ነው አለኝ። ለትንሹ ልጃችን አባቱ እናቱን ተሸክሞ ይዞ የሚወጣበት ትዕይንት የሕይወቱ ታላቁ ነጥብ ሁነኛ መዝናኛው ሆኗል። ጠራችውና እቅፍ አደረገችው። እኔ ፊቴን አዞርኩ። ምክንያቱም ይህን አይነት ነገር እያየው ባለቀ ሰዓት ሐሳቤን እንዳለውጥ ፈርቻለሁ። በስተመጨረሻ ተሸክሚያት ይዣት ወጣሁ፣ ከመኝታ ቤት እስከ ሳሎኑ በር ድረስ። ወሩ ተገባዶ የመጨረሻው ቀን ላይ ነን። በእጄ ተሸክሜ እንዲያስኳት አንዲት እርምጃ መሄድ አልቻልኩም። ልጃችን ወደ ትምህርት ቤት ሄዷል።
እንደዚህ እንዳያስከኝ እስከ ዕድሜያችን ማብቂያ እስክናረጅ ድረስ ይዘኸኝ ብትቆይ እንዴት ደስ ይል ነበር
አለችኝ። ተሸክሚያት በቆምኩበት እቅፌን አጥብቄ ሁለታችንም ሕይወታችን ይህ አይነቱ ቅርርብ ይጎለው እንደነበር ዘንግተነዋል አልኳት። የመኪናዬን በር እንኳ አልቆለፍኩም። ተቻኩዬ ከመኪናዬ ስወርድ የትኛውም መዘግየት ውሳኔን ያስለውጠኛል ብዬ ፈርቻለሁ። ዲው ወዲያው በሩን ከፈተች። አዝናለሁ ዲው፣ ሚስቴን ልፈታት አልችልም፣ አዝናለሁ አልኳት። ተገርማ አፍጣ ትመለከተኛለች።
ለመሆኑ ጤነኛ ነህ?
ብላ እጇን ግንባሬ ላይ አሳረፈችው። እጇን ከግንባሬ ላይ እያነሳው አዝናለሁ ዲው፣ ልልሽ የምችለው ይሄን ብቻ ነው። አዝናለሁ። ሚስቴን አልፈታትም። የትዳር ሕይወቴ አሰልቺ የሆነብኝ እኔና ባለቤቴ ስለማንፋቀር አልነበረም። እንዋደዳለን። ችግሩ ግን የሚያቀራርቡንን ጥቃቅን የሕይወትና የኑሮን ክስተቶች ዘንግተን ቅርርባችንን ሕይወት አልባ አድርገነው ነበር። አሁን ግን ይህን ሁሉ ተገንዝበናል። ሁሉን ነገር ልናድስ ተስማምተናል። የሰርጌ ዕለት ተሸክሚያት ጫጉላ ቤት ከገባን በኋላ ፍሬ ሰጥታኛለች። ሕይወቴን አንቆጥቁጠዋለች። አሁን ደግሞ እስከ ሕይወቴ ማብቂያ ድረስ ልሸከማት ቃል ገብቼላታለሁ። ስለዚህ ዲው አዝናለሁ አልኳት። ዲው እንደ እብድ ምለፈልፈውን ስትሰማ ቆይታ ድንገት እንደ መባነን አለችና አንዴ በጥፊ አጩ ላይ በሩን ዘግታ እየየዋን ተያያዘችው። ወደ ቢሮዬ ከነፍኩ። በመንገዴ ላይ የአበባ መሸጫ ሱቅ ጋር ስደርስ አንድ እቅፍ ሚስት የምትወደውን አበባ ገዛው። አበባ ሻጯ ልጅ ከአበባው ጋር አብራ ካርድ እየሰጠችኝ
ካርዱ ላይ የምትጽፈው መልእክት የለህም?
አለችኝ። ኧረ አለኝ አልኩ።
እናም እነዚህን ቃላቶች ካርዱ ላይ አሰፈርኩ። ሁልጊዜ ጠዋት ጠዋት እስከ ሕይወታችን ማብቂያ እሸከምሻለሁ።